ትምህርታችንን እንቀጥላለን። እስከ ዛሬ ድረስ ሐሙስ ሐሙስ የደቀ መዝሙርነት ጉዞ በሚል ትልቅ ርዕስ ስር በተለያዩ ንዑስ ርዕሶች ስለ ደቀ መዝሙርነት ስንመለከት ቆይተናል። ስለ ደቀ መዝሙርነት በጣም ብዙ ነገር ተነጋግረናል። እሱን በየሳምንቱ revise እያደረግን ልንቀጥል ስለማንችል ቀጥታ ጥቂት ነገሮችን ተናግሬ ወደ ምንሄድበት እንሄዳለን። አሁንም ወደ ውስጤ በጣም ይመጣ ነበረ። ምን የሚለው ነገር ደቀ መዝሙርነት የደቀ መዝሙርነት ጉዞ ስንል ባለፈው ሳምንት እንደተነጋገርነው የእውነትም በተጨባጭ ጉዞ ስለሆነ፣ ሂደት ስለሆነ፣ process ስለሆነ ነው ይህን የተነጋገርነው፣ ይህንን ርዕስ የሰጠነው ብለን ተነጋግረን ነበረ። ጌታ ኢየሱስ ክርስቶስ በጣም የምናውቀውና ዝነኛ የሆነው ታላቁ ትእዛዝ የሚባለው the Great Commandment የሚባለውን ማቴዎስ ምዕራፍ 10፣ ይቅርታ፣ ማቴዎስ ምዕራፍ 28 ከቁጥር 18 እስከ 19 ላይ ያለውን ክፍል ስንመለከት ምን ብሎ ተናገረ ጌታ ኢየሱስ? ስልጣን በሰማይና በምድር ሁሉ ተሰጠኝ፣ ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ ምን እያደረጋችኋቸው? እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ስለዚህ ደቀ መዝሙር የመደረግ ጉዳይ ነው ማለት ነው። የሂደት ጉዳይ ነው። እየተማረን ያዘዝኳችሁንም ሁሉ ማለቱ ነው ደስ ይለኛል። አንድ የሆነን ያዘዘንን ቁንጽል ነገር ይዘን እየሮጥን ደቀ መዝሙር ነን ልንል ስለማንችል ያዘዘውን በሙሉ፣ የገለጠውን በሙሉ፣ ይሄ ሊደረግ ይገባዋል ያለውን ነገር በሙሉ ያዘዘውን ሁሉ በማወቅና ያንን በመተግበር ያንን በመለማመድ የሚሆን ህይወት ስለሆነ ደቀ መዝሙርነት ጉዞ ነው፣ ሂደት ነው። ዳግም ልደት አይደለ? በአብ በወልድ በመንፈስ ቅዱስ ስም ካጠመቃችኋቸው በኋላ mission accomplished፣ ከዚህ በኋላ ምንም ኃላፊነት አይጠበቅባችሁም፣ ጨረስን አላለም ጌታ ኢየሱስ ክርስቶስ ሲናገር። ምን አለ? ደቀ መዝሙር አድርጓቸው። የሚቀጥል ነገር አለ። ከድህነት በኋላ፣ ከጥምቀት በኋላ፣ ከጌታ ኢየሱስ ክርስቶስ ሞትና ትንሣኤ ጋር symbolic በሆነው ትዕምርታዊ በሆነው በጥምቀት ውስጥ ከተባበረን በኋላ የሚቀጥል አንድ ነገር አለ። እሱ ምንድን ነው? ደቀ መዝሙርነት። የደቀ መዝሙርነት ጉዞ፣ የደቀ መዝሙርነት ሂደት ጌታ መጥቶ እኛን እስኪወስደን ድረስ ወይ ደግሞ በሞት ወደ ጌታ እስክንሄድ ድረስ የሚቀጥል ህይወት ነው። አሜን ነው። ሌላው በጣም ልናስተውል የሚገባው ነገር ብዬ የማስበው ምናልባት ስለ ደቀ መዝሙርነት ህይወት practice፣ ስለ ልምምዱ ስንነጋገር የምናነሳው ነገር ይሆናል። ግን ከዛ ሳብ አድርጌ አንድ ነገር ልናገር እፈልጋለሁ ዛሬ። እዛው ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 28 በጣም ዝነኛ የሆነ ሌላ የምናውቀው ክፍል አለ። እንደውም ወንጌልን ስንሰብክ በጣም እንጠቀምበታለን። ደግሞም እንደዛም ቢሆን ትክክል ነው። ምንም የጎደለው ነገር አይኖርም ማለት ነው። ግን ምን ይላል ቃሉ ሲናገር? እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ አለ ጌታ ኢየሱስ ሲጣራ አይደለ? ወደ እኔ ኑ፣ ከዛስ እኔም አሳርፋችኋለሁ። ከዛ በኋላ የእኔን ቀንበር ግን ትሸከማላችሁ አለ ጌታ ኢየሱስ ሲናገር። አድሜ አንብበው እስኪ ክፍሉ፣ ሙሉ ክፍሉን ራሱ ጌታ ኢየሱስ ክርስቶስ verbatim ያለውን ነገር እንድንሰማ እንካ mic።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና።
ወደ እኔ ኑ አለ። ከዛ በኋላ እረፍትን ታገኛላችሁ። ምን በማድረግ? የእኔን ሸክም በመሸከም። ምን አይነት ሸክም ነው? የእኔን ቀንበር በመሸከም እረፍትን ታገኛላችሁ። ደስ አይልም? ዝም ብለን አይደለም ማለት እረፍት ስናገኝ ከሆነ ቀንበር ተላቀን እንደፈለግን በመሆንና ደስ ያለን ነገር በማድረግ ውስጥ አይደለም እግዚአብሔር ወይም ደግሞ ጌታ ኢየሱስ ክርስቶስ እዚህ ጋር ቃል የሚገባው ተስፋ የሚሰጠው እረፍት የእሱን ቀንበር በመሸከም ነው። አሜን ነው። እየሰማችሁኝ ነው ወይ? ይሄ በጣም አስፈላጊ ነገር ነው። ልንገነዘበው ልንረዳው የሚገባ ነው። አንዳንድ ጊዜ ስለ ነፃነት ስናስብ ማንም በላዬ ላይ አይሰለጥንብኝም፣ ምንም ነገር በእኔ ላይ የፈለገውን ነገር በቃኝ፣ በቃ ቀንበር ሰብሬያለሁ ብለን እንደፈለግን መሆን ይመስላል። አይደለም። የእግዚአብሔርን የክርስቶስ ኢየሱስን ልዝብ የሆነ ምን ማለት ነው? ስንሸከመው የማያቆስለን አይደል? ቀንበር የምን ቃል ነው? በሬዎች ተጠምደው ራያቸው ላይ ተደርጎ ከዛ በኋላ ለእርሻ ስናውላቸው ስንጠቀምባቸው የምናደርግባቸው ነገር ነው አይደለም? ቀንበር ማለት እላያቸው ላይ ሸክም አለ። ከአንድ ከሌላ እንስሳ ጋር ምንም ከሌላ በሬ ጋር ይጠመዳሉ። ከዛ በኋላ አብረው በአንድነት ሆነው በገበሬው ቁጥጥር ስርና ምሪት ስር ሆነው ከዛ በኋላ የሚፈልገውን result deliver ያደርጋሉ ወይም ውጤት ያስመዘግባሉ ማለት ነው።
ልክ እንደዛ ነው ማሰብ ያለብን ስንመለከት ደቀ መዝሙርና እኛ እንደፈለግን የምንሆንበትን በጌታ ኢየሱስ ክርስቶስን በማመንና በማመን ወይም ደግሞ አዲስ ልደትን በማግኘት ነፃ ሁን፣ እኔ ነፃ አውጥቻለሁ። ከዛ የፈለኩትን ነገር ለማድረግ አይደለም፣ የእሱን ልዝብ ቀንበር ልሸከም። አንድ ሁለተኛ ከእኔ ተማሩ፣ እኔን እዩኝ፣ እኔን ኮፒ አድርጉኝ እያለ ነው ጌታ ኢየሱስ። እንዳውም አንድ ሰው ሲናገር በጣም የሚገርም ነገር ተናገረ። ልክ ጌታ ኢየሱስ ክርስቶስ ሁለት በሬዎች እንደሚጠመዱትና አንደኛው ልምድ ያለውና በጣም የተገራ፣ ልክ ገበሬው የሚፈልገውን ነገር በማድረግ በጣም ብዙ ልምድ ያካበተ በሬ አዲስ fresh ከሆነና ገና መገራት ካለበት ገበሬው የሚፈልገውን ነገር ምንም ከማያውቅ በሬ ጋር የተጠመደን አንድ ነባር ወይም ደግሞ በሳል በሬን የሚናገር ይመስላል ብሎ ተናገረ። በጣም የሚገርም ቃል ነው የተናገረው። ስለዚህ ቀንበሬን አስገቡ ሲሉ ከእኔ ተማሩ፣ እኔ እንዴት እንደማድርግ፣ ቀንበሩን ተሸክሜ እንዴት እንደምንቀሳቀስ እኔ ተማሩ እያለ፣ ልክ እኔን እንደ መስታወት እያያችሁ እኔ እንደማረገው አድርጉ እያለ ነው ጌታ ኢየሱስ ሲል ተናገረና በጣም የሚገርም መረዳት ነበረ በዛ አገላለጽ ውስጥ ወይም ደግሞ በዛ ማስረዳት ውስጥ ለእኔ ይሆነልኝ። እና ከእኔ ተማሩ አለና ምንድን ነው ከእሱ የምንማረው? እኔ የዋህ በልቤም ትሁት ነኝ አለ ሲናገር። አንደኛው ጌታ ኢየሱስን imitate የምናደርግበትና በሂደት እሱን እያየን የምንሆነው አንደኛው ነገር ምንድን ነው? የዋህነትና ትህትና። እግዚአብሔር ይመስገን። Of course ብዙ ነገር እንላለን። የመንፈስ ፍሬዎችን ስንመለከት ምንድን ነው essence ኡ የሚለውን ነገር ስንመለከት ስለ መንፈስ ፍሬዎች በጊዜው እንመለከታለን። ጌታ ይረዳናል። ስለዚህ ስለ ሂደት እናስብ ሁል ጊዜ። በጣም በዚህ ጊዜ በጣም ከባድ ከሆነው ነገር መካከል ጽንፎች ናቸው። በክርስትና መረዳት ውስጥ ወይም ደግሞ በእኛ ወንጌላዊ በሚባለው የክርስትና ሕይወት ውስጥ ያለ ሁለት የጽንፍ አረዳድ አለ። አንደኛው ሁሉ ነገር እግዚአብሔር የሚያደርገው ነገር ማለት ምን ማለት ነው? ተሳስታችሁ የማይሆን ሀሳብ ይዛችሁ እንዳትሄዱ በጣም እፈልጋለሁ። ግን በደንብ አስተውላችሁ ከሰማችሁኝ ሀሳቤን ትረዳላችሁ። እግዚአብሔር ብቻ የሚያደርገውና ከኛ ምንም ኃላፊነት የሌለ ይመስል ጌታ ሆይ ይሄን ነገር አድርግልኝ፣ እንዲህ አይነት መንፈስ ያግኘኝ፣ እንዲሆንልኝ፣ እንዲሆንልኝ፣ እንዲሆንልኝ ጸሎት የሆነ ነገር አነብርበን እንወጣለን። እኛ ምንም አናረግም። ምንም ነገር ደግሞ በህይወታችን ለውጥ አይመጣም። ስለዚህ ለምንድን ነው የጸለይነው ነገር የማይሆነው? እንደ እግዚአብሔር ፈቃድ የሆነ መንፈሳዊ የሆነ እግዚአብሔር ቃልን መሰረት አድርጌ የጸለይኩት ጸሎት ለምንድን ነው በህይወቴ ላይ ያልተመለሰው ብለን እኛ ምንም ነገር ሳናደርግ የፈለግነውን ኑሮ እየኖርን ከእግዚአብሔር መልስ እንጠብቃለን። በጣም ትልቅ ኪሳራ ነው። ደግሞ እግዚአብሔርን ሙሉ ለሙሉ የረሳና እግዚአብሔርን ከጨዋታው ውጪ አድርጎ ሁሉን ነገር በራስ ደግሞ ለማድረግ የሚፈልግ፣ እኔ አድርጌ፣ እኔ ጸልዬ፣ እኔ ቃሉን አንብቤ፣ እኔ ራሴን ገዝቼ፣ ራሴን ቆንጥጬ፣ እኔ ጾሜ፣ እኔ ጸልዬ የሚል ነገር ግን instrumental የሆነውን ዋናውን ለዋጩን የሆነው የእግዚአብሔር መንፈስ ኃይል ደግሞ የዘነጋ ደግሞ ሌላ ጽንፍ አለ። የእግዚአብሔር ቃል ግን ሁለቱን አጋብተን እንድንኖር፣ ከሁለቱ ጋር አንድ ላይ ሁለቱን አዋህደን እንድንኖርና ይህንን የእግዚአብሔርን አዲሱን እንድንለማመደው፣ እንድንኖረው፣ የተሰጠንን ህይወት እንድናጣጠም እግዚአብሔር ይጠብቅብናል። እግዚአብሔር ይጠይቀናል። ዝርዝሩን እንመለከታለን እና ቀስ እያለን እንሁነው። አሜን። እየተለማመድ ነው፣ እያደረግን ነው፣ surrender እያደረግን የምንሰጠውን አሳልፈን የምንሰጠውን ተማርክ ያለው በቃ ይህንን ውሰደው እያለን የምንሰጠውን እየሰጠን፣ ከእግዚአብሔር የምንወስደውን እየወሰድን፣ ይህንን በህይወት አዘውትር ተለማመድ የተባልነውን ነገር በህይወታችን እያዘወተርን እየተለማመድን ውጤቱን ትንሽ በትንሽ በህይወታችን እያየን የእግዚአብሔር እውነት በተጨባጭ በህይወታችን እውን እየሆነ እየወረሰን እየከደነን የምንሄድ ሰዎች፣ disciples፣ የእውነት ተማሪዎች፣ ተለማማጆች፣ apprentice አይደል የሚባለው? በተለምዶ apprentice የሚል ቃል አለ። እንደዛ የሚባል ቃል ባይኖርም በትክክለኛው አገላለጽ በተለምዶ ምን apparent ወጥቷል እንላለን። Apprenticeship ልንል ፈልገን ነው። ልምምድ ሄደን አይደል ወጥተን ስራው ልምድ ካላቸው ከሌሎች ሰዎች እንዴት እንደሚደረግ አያያዛቸውን፣ አደራረጋቸውን፣ አኳኋናቸውን እያየን ራሳችን ስራውን የምንለምድበት ቦታ ማለት ነው፣ ወይም ደግሞ ሁኔታ ማለት ነው አይደል? ልክ እንደዛ እግዚአብሔር ያድርግልን። በጣም እናፍቃለሁ እና ዝም ብለን እየተማርን የሆነ እውቀት ከመድረክ እየተለቀቀ የሆነ ማስታወሻ ላይ ነጥቦች ተይዘው ከዛ በኋላ እነሱን ነጥቦች ማነብነብ ብቻ እንዳይሆን ወጥተን የምንለማመድ፣ የተባልነውን ነገር ለማድረግ የምንጥር፣ ለመታዘዝ የምንጥር፣ ለማድረግ የምንጥር፣ ህይወቱ ትንሽ በትንሽ ህይወታችን እየለወጠ ሽታውን እያሸተትን አዎ ይሄ እኮ ነው፣ ይሄ እኮ ነው እየተባለ ያለው፣ ይሄ እኮ ነው በቃሉ ያነበብኩት፣ ይሄ እኮ ነው አባቶች የእምነት አባቶች ሲኖሩት የነበረው ህይወት እያልን ይሄ ህይወት እንዲወርሰን እናፍቃለሁ። እግዚአብሔር ያድርግልን። ሂደት ነው በሚለው ነገር ላይ፣ ጉዞ ነው በሚለው ነገር ላይ በጣም focus እንድናደርግ እፈልጋለሁ። ድንገት ሆነ ነው ተላብሰነው የምንገኘው ነገር አይደለም። ይህንን በድፍረት መናገር እፈልጋለሁ። የምንለማመደው ነገር፣ የሚወርሰን ነገር፣ የምንወርሰውም ነገር ነው። እግዚአብሔር ይመስገን። ስለዚህ ሁለተኛውን ነጥብ ዛሬ እንድንመለከት እፈልጋለሁ። እስከ ዛሬ ድረስ ደቀ መዝሙርነት አንደኛው መገለጫ ወይም ደግሞ ደቀ መዝሙርነት አንደኛው ገጽታው ምንድን ነው ብለን ተመልክተናል። ጌታ ኢየሱስ ክርስቶስን ከሁሉ አስቀድሞ ወይም ደግሞ ከሁሉ በላይ አንደኛ አድርጎ መውደድ ነው ብለን ተመልክተናል አይደል? ነበራችሁ አይደል? ነበራችሁ በደንብ። ያልነበረ ሰው ደግሞ YouTube ላይ revision መውሰድ ይችላል። የተማርናቸውን ነገሮች መከለስ ይችላል ገብቶ። ሁለተኛ ዛሬ የምንመለከተው ንዑስ ነጥብ ምንድን ነው? ደቀ መዝሙርነት በኢየሱስ ክርስቶስ ጌትነት ስር የመኖር ህይወት ነው። አሜን ነው። ደቀ መዝሙርነት በኢየሱስ ክርስቶስ ጌትነት ስር የመኖር ህይወት ነው። ቀላል ይመስላል ሲባል፣ አዎ ይሄማ ምን master ያደረግኩት ነገር አይደለም እንዴ? ይሄማ የወረሰኝ ነገር አይደለም እንዴ? ይሄማ የኔ የዕለት ተዕለት ምልልሴ እኮ ነው፣ ይሄንማ ጨርሼዋለሁ፣ ከዚህ graduate አድርጌያለሁ ልንል እንችል ይሆናል። ግን ራሳችን በጣም ሩቅ እንዳልሆነ ልባችን ይመሰክርልና ደግሞም ከቃሉ እውነት ስንመለከት ብዙ ነገር እንረዳለን ብዬ አስባለሁ። ኃጢአት የሚባለው ነገር ስናስብ ብዙ የተለያዩ ነገሮች ቶሎ ወደ አእምሯችን ይመጣሉ። ኃጢአትን ስናስብ ለምሳሌ ኃጢአት ስል አንድ የሚመጣላችሁ ነገር የሆነ በአንድ ቃል ግለጹልኝ እስኪ፣ ወርውሩት፣ የሆነ ነገር ወርውሩ እስኪ። ኃጢአት ምንድን ነው? አንድ የሚመጣላችሁን ቃል ይሄ ምናምን በሉኝ እስኪ። ኃጢአት አለመታዘዝ። እሺ፣ ኃጢአት ስርቆት። ለምሳሌ እኔ immediately የሚመጣልኝ ነገር መስረቅ ይመጣልኛል። እሺ፣ አለመታዘዝ የሚል ነገር ተብሏል እዚህ ጋር። መሳደብ፣ ዝም ብላችሁ ወርውሩ። ውሸት፣ እውነትን አለመናገር፣ መግደል፣ ዝሙት፣ ትዕቢት አይደለ? እነዚህ ሁሉ ነገሮች በትክክልም በተጨባጭም ኃጢአት ናቸው። የእግዚአብሔርም ቃል ኃጢአት እንደሆኑ ይናገራል። ግን ኃጢአትን ጠቅልለን define እናድርገው ወይም ደግሞ የእግዚአብሔር ቃል ልክ ኃጢአትን ኃጢአት የሚልበትን sense ኡን እናገኘው ወይም ደግሞ ሀሳቡን እንረዳው፣ ከጀርባው ያለው ነገር ምንድን ነው፣ ኃጢአት ማለት ምንድን ነው የሚለውን ነገር ብንመለከት በጣም የተለያዩ ብያኔዎች ወይም ደግሞ ትርጓሜዎች፣ definitions ይሰጡታል። ኃጢአት የሚለው ቃል ሁሉም ያስማሙኛል እዚህ ጋር አሁን የምናገራቸው። ለምሳሌ ኃጢአት አመጽ ነው የሚል definition አለ። በጣም ትክክል ነው። የእግዚአብሔር ቃል እንደውም ቃል በቃል እንደዛ ስለሚል ማለት ነው። ሰዎች ያቀነባበሩት ብያኔ ወይም ደግሞ ትርጓሜ ሳይሆን አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ሲናገር የእግዚአብሔር ቃል ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም ደግሞ አመፅ ነው ብሎ የእግዚአብሔር ቃል በግልጽ ይናገራል። ስለዚህ ኃጢአት አመፅ ነው፣ እግዚአብሔር ላወጣው ሕግ አለመገዛት፣ አሻፈረኝ፣ እምቢኝ ማለት ነው ማለት ነው። ኃጢአት ኢላማን መሳት ነው። Missing the mark። እግዚአብሔር ለህይወት፣ ለኑሮ፣ ለተለያዩ ነገሮች set ያደረገውን standard miss ማድረግ፣ ያንን mark አለመንካት ወይም ደግሞ ያንን ግብ፣ ያንን ኢላማ አለመድረስ፣ እዛ ላይ አለመድረስ መቻል፣ ያንን መሳት ኃጢአት ነው። እነዚህ definition ኖች ያስማሙናል። ኃጢአት አመፅ ነው የሚለውን ነገር expand አድርገን ወይም ደግሞ አስፋፍተን ነው ብንመለከት አንድ ነገር መመልከት እንችላለን። ዘፍጥረት ምዕራፍ 3 ከ1 እስከ 5 እስኪ አድሜ አንብብልን ባክህን። ዘፍጥረት ምዕራፍ 3 ከ1 እስከ 5። የውድቀት የሚባለው ታሪክ ያለበት የመጽሐፍ ቅዱሳችን ምንባብ ነው። በጣም ልናውቀውና ልንገነዘበው ከሚገቡ የመጽሐፍ ቅዱስ ክፍሎች መካከል አንዱና ዋነኛው ነው ብዬ አስባለሁ። እስኪ አድሜ አንብብልን።
እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባብ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ
አላት ይላል። ያው ከዛ በኋላ የተፈጠረውን ነገር ታውቃላችሁ። ሴቲቱም ይላል ልክ ከዚህ የእባቡ ንግግር በኋላ ዛፉ በጣም ለዓይን ያማረ የሚያስጎመጅ እንደሆነ አየች፣ ተመለከተች፣ ቀጥፋ ወሰደች፣ በላች፣ ለባሏም ሰጠችው። ከዛ በኋላ እንደተገለበጠንና ያው አሁን ያለንበት ኪሳራና ውድቀት ውስጥ ውድመት ውስጥ እንዳለን ለሁላችሁም ግልጽ ነው ብዬ ተስፋ አደርጋለሁ። ታሪኩ እንደዛ ነው።
ቁጥር 4ና 5 ላይ እባቡ ለሴቲቱ አላት ከተባለው ነገር በጣም አንድ ነገር እንድንመለከት እፈልጋለሁ። እግዚአብሔር በገነት ካሉ ዛፎች እንዳትበሉ ብሏችኋልን የሚል በጣም ተንኮል የሞላበትና በጎን ሊያስገባ የፈለገውን ነገር የሚያመቻች አይነት ጥያቄ በጠየቃት ጊዜ አዎ እንዳትበሉ፣ በገነት ዛፎች ካሉ ሁሉ መብላት ትችላላችሁ፣ ነገር ግን ከዚህ ዛፍ መብላት አትችሉም፣ እንዳውም እንዳትነኩት ሁሉ ብላል ብላ ትንሽ ጨመር ያለ የሚመስል ነገር ሔዋን እንደተናገረች ወይም ሴቲቱ እንደተናገረች እንመለከታለን። ከዛ እሱ ምን ብሎ መለሰላት? ሞትን አትሞቱም እንዴ፣ ምን ሆነሽ ነው? ከእርሷ የበላችሁ ቀን ዓይኖቻችሁ እንደሚከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ያድነን፣ ያድነን። ወደ ፈተና አታግባን ብለን የምንጸልየው ለዛ ነው። ከፈተና አድነን፣ አውጣን፣ ማስመለጫውን አሳየን። እግዚአብሔር ደግሞ በእርግጥም ከፈተና ያድናል። ከባድ ነው። እግዚአብሔር ስለሚያውቅ ብሎ የተናገረው ነገር አለ። As if እግዚአብሔር በራስ የመተማመን ችግር እንዳለበት ማለት ነው። እንዲህ ቢሆን የሚከተለውን ነገር እኮ ስለሚያውቅ እኮ ነው። እናንተ ይሄንን ዛፍ ፍሬ ብትበሉ ልክ እንደሱ መልካምና ክፉን የሚባለውን ነገር determine አረጋችሁ የራሳችሁ ሕግ አውጪ ሆናችሁ እውነትና ሐሰትን መልካምና ክፉ የሚባለውን በአጠቃላይ reality ን define የምታደርጉበትን ከእርሱ ጋር የምትተካከሉበትን አቅም እንደምታገኙ ስለሚያውቅ insecure ስለሆነ የሚል ይመስላል። የሆነ ፍርሃት ያለው እግዚአብሔር ይሄን እኮ ቀላል አጀሬ ይሄን ስለሚያውቅ እኮ ነው እንዲህ የማያደርገው እያለ ተንኮል በጣም ነው የሚገርመው። እግዚአብሔር አንዳች ነገር አይጎለውም። አሜን። ከሰርን እኮ አይደል? Miss out እንደምናደርግ አይደል? ኃጢአት ማለት እኮ የሆነ miss out ያደረግከው ነገር አለ፣ የጎደለህ ነገር እኮ አለ፣ ከእግዚአብሔር ውጭ ልታገኘው የምትችል ነገር እኮ አለ የሚል የክፉ ግብዣ ነው አይደል? ኃጢአት ማለት አሁን ያለህ ነገር በቂ አይደለም። ይህንን አልፈህ ብትሄድ እዛ ያላየኸውን ቦታ ላይ፣ እዛ ያልቀመስከው ያላደረግከው ነገር ጋር፣ check ያላደረግከው ያልፈተሽከው ነገር ጋር የቀረ ነገር አለ፣ እዚህ ጋር ጎዶሎ ነህ የሚል ክፉ ምኞት ነው። ክፉን ምኞት በእኛ ውስጥ የመክተት ስራ ነው። ስለዚህ effectively ምንድን ነው የተደረገው ነገር? ያለ እግዚአብሔር መልካምና ክፉን ማወቅ፣ ያንን መወሰን፣ determine ማድረግ፣ ራስ ገዝ አስተዳደር የመሆን ስልጣን ታገኛላችሁ የተባለው። በአጭሩ ምንድን ነው የተከናወነው ነገር ማለት ትችላላችሁ? የራስን እድል በራስ መወሰን እስከ እቺ አንቀጽ ትወዳታላችሁ ብዬ ነው። እኛ ኢትዮጵያውያን እንወዳታለና 39ኛችንን የራስን እድል በራስ መወሰን እስከ መገንጠል በጣም አወዛጋቢ እንደሆነች ይታወቃል። በተለይ በዚህ sensitive በሆነ ጊዜ ፖለቲካውን ተዉትና የሰው ልጅ ግን ያን ያደረገው ለራሴ እኔ ራሴ እበቃለሁ፣ መልካምና ክፉውን እኔ በራሴ እወስናለሁ፣ እግዚአብሔር አያስፈልገኝም ብሎ ከህይወት ምንጭ ከእግዚአብሔር ተለየ፣ ተከሰከሰ። ሞትን ትሞታላችሁ አለ እግዚአብሔር። በእርግጥም የሰው ከእግዚአብሔር መለየት ነው ሞት አይደል? ለምን? የህይወት ምንጭ እግዚአብሔር ስለሆነ። ኤርሚያስ ምዕራፍ 2 ላይ ሲናገር ምን አለ? እኔን የህይወት ውሃ ምንጭ የሆንኩትን፣ የህይወት ምንጭ የሆንኩትን እኔን ትተውኝ የማያረኩ ጉድጓዶችን ለራሳቸው ቆፈሩ ብሎ ይናገራል። እግዚአብሔር የእስራኤልን ሕዝብ ሲከስ። እግዚአብሔር ያድነን። አሜን። ስለዚህ ኃጢአት ምንድን ነው? ራስ ገዝ መሆን ነው። የሰው ልጅ እግዚአብሔርን ከዙፋኑ ላይ በልቡ ላይ ካለው መንበር አሽቀንጥሮ ጥሎት ነው እኮ፣ አታስፈልገኝም፣ እኔ በራሴ የሚረባኝን ነገር አውቃለሁ፣ እኔ በራሴ የሚበጀኝን ነገር አውቃለሁ፣ እኔ የራሴ ጌታ ነኝ፣ እኔ የራሴ አዛዥ ነኝ፣ እኔ የራሴ መሪ ነኝ፣ ማንም ሌላ እግዚአብሔር የሚባል ሌላ ግሳንግስና ኮተት ሌላ ሸክም አያስፈልገኝም ብሎ እግዚአብሔርን አንጋሎ ጥሎ በራሱ ላይ ራሱ የነገሰበት ሁኔታ ማለት ነው። የሰው ልጅ የራሱ ጌታ ንጉስ፣ ማዕከል፣ የራሱ ማዕከል ራሱ የሆነበት፣ ራሱ አዛዥ ራሱን አዛዥ የሆነበት ነው። ጌታ ኢየሱስን ስናገኝና ወደ እግዚአብሔር ስንመጣ፣ ወደ እግዚአብሔር ስንመለስ ክርስትና የሚነግረን አንድ ነገር አለ። ጮክ ብለን ሁል ጊዜ እንደምናውጀው እኛ ወንጌላውያን አማኞች ምን እንላለን ስንናገር? ኢየሱስ ምንድን ነው እንላለን። እንደሱ አይደለም የምንለው እኮ፣ ጌታ ነው አይደለም እኮ የምንለው አይደል? ስንል ምንድን ነው? ኢየሱስ ምንድን ነው? ጌታ ነው እንላለን። በእርግጥም ነው። ክብር ለስሙ ይሁን። አሜን።
ግን ዛሬ የዚህን የምንፈክራትን፣ ስብከት ላይ የምንፎክራትን፣ ጸሎት ላይ የምንፎክራትን የዚችን ንግግር አቅምና ዋጋዋን አላወቅናትም የሚል አንድ ትንሽ ከበድ ያለ ነገር ልነግራችሁ ነው ዛሬ የመጣሁት። በእርግጥ ኢየሱስ ጌታ ነው። ግን ምን ማለታችን ነው? ኢየሱስ ጌታ ነው ስንል ምን ማለት ነው? ኢየሱስ ጌታ ነው ማለት ምን ማለት ነው? እስኪ እንደ ቀድሙ ሞክሩ። አንድ የሚመጣላችሁን ቃል ወርውሯ ቶሎ። አዛዥ፣ ባለቤት፣ ባለቤት owner ማለት ነው። ብሪ እሱን ያልከው የኔ ነው፣ እኔን own የሚያደርገው ነው፣ ባለቤቴ ነው ማለታችን ነው። ሌላስ? ንጉስ ነው ማለታችን አይደል? ባለስልጣን ነው ማለታችን ነው። ገዢ ነው ማለታችን ነው። የእነዚህ ነገሮች አንድምታ ግን እያሰባችኋቸው ነው? ሁል ጊዜ ስለ እነዚህ ነገሮች ስናስብ ምን እንላለን መሰላችሁ? ኢየሱስ በመላ ዓለሙ ላይ ጌታ ነው ማለት ከኛ ውጭ በሆነ ነገር ኢየሱስ ጌታ ነው ማለት ኢየሱስ የፍጥረት ጌታ ነው፣ ኢየሱስ የፖለቲካው ጌታ ነው፣ ኢየሱስ የዓለም ነገስታት ጌታ ነው፣ ኢየሱስ የሌሎቹ ነገሮች ጌታ ነው እንልና ከውጭ ነው፣ እኛን ብዙ አይመለከተንም። ኢየሱስ ግን የእኛም ጌታ ነው። ኢየሱስ ጌታ ነው የሚለው ንግግር ኢየሱስ ጌታዬም ነው ማለት ነው። አስባችሁ ታውቃላችሁ? እንደዛ ኢየሱስ ጌታ ነው ለአንተ ወይም ደግሞ ለሁኔታዎቻችን መናገር የምንለው መንፈሳዊ ልምምድ አለን አይደለ? ለሁኔታዎቻችን እነግራቸዋለን ኢየሱስ ጌታ ነው። እውነት ነው። ኢየሱስ በሁኔታዎቻችን ላይ ጌታ ነው። ልክ ነው። በከበደን ሸክም በሆነብን ነገር ላይ ኢየሱስ ጌታ ነው ብለን እናውጃለን። እውነት ነው። ኢየሱስ በከበደብን ነገሮች ላይ ጌታ ነው። ኢየሱስ በበሽታችን ላይ በበሽታዎቻችን ላይ ጌታ ነው። ባመመን በጉስቁልናችን ላይ፣ በከበደን ነገር ላይ፣ በሸክማችን፣ በሁሉ ነገር ላይ ጌታ ነው ብለን እናውጃለን። በእርግጥም ነው። ግን ከኛ ውጪ ለሆኑ ነገሮች ብቻ ነው የኢየሱስን ጌትነት confess የምናደርገውና የምናውጀው። ኢየሱስ ጌታዬ ነው። Implication ኑ ቀስ እያለ ነው sink in የሚያደርገው እና የሚመረምረው፣ ገብቶ ልባችን የሚፈትሸው፣ የሚበረብረን በጣም ከባድ ነው። ኢየሱስ ጌታዬ ነው ማለት ምን ማለት ነው? እኔ ባለቤት አለኝ፣ እኔ አዛዥ አለኝ፣ እኔ የሚያወጣኝ የሚያገባኝ አለኝ፣ እኔ የሚመራኝ አለኝ፣ እኔ የራሴ በሉት ግድ የለም በሉት፣ እኔ የራሴ አይደለሁም ማለት ነው። ደስ ይላል። Feeling ኡ በጣም ደስ ይላል። By the way እኔ የኔ አይደለሁም ምናምን እያለን ስንዘምር በጣም fuzzy የሆነ ደስ የሚል ልብን የሚያሞቅ እውነት እኮ ምናምን እያለን ከዛ በኋላ ግን ድንገት ጌታ ኢየሱስ ክርስቶስን ከዙፋኑ ላይ ጣ አርገ ነው በስራችን እኮ ነው የምላችሁ፣ በተግባራችን እንደዛ አርገ ነው በልባችን ላይ ነግሰን በህይወታችን ላይ ማን ነው ከኔ በላይ ለኔ ምናምን እያለን ስንንጎማለል የምንገኝበት ህይወት ስለሆነ እንደሚባለው ቀላል አይደለም። መጽሐፍ ቅዱስ እንደሚለን ቀላል አይደለም። ግን ቃሉን እናንብብ። የእግዚአብሔር ቃል ሲነበብ በጣም መልካም ስለሆነ ሌላም ሰው ቃሉን ቢያነብልን ደስ ይለኛል። ኢዮብ እስኪ ኤፌሶን ምዕራፍ 1 ከቁጥር 17 እስከ 23፣ እናንተ ኖታችሁ ላይ እንደሱ ብላችሁ ያዙትና ኢዮባ ቁጥር 20 እና 21 አንብብልን። ኤፌሶን ምዕራፍ 1 ቁጥር 20 እና 21።
በአዲሱ መደበኛ ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው።
አሜን። አንድ ደግሜ እንዳነበው በቀደመው ትርጉም በጣም የለመድነው version እሱ ስለሆነ ነው እንጂ በጣም የቋንቋውን ፍሰትና ሀሳብ ለመረዳት በጣም አስፈላጊ እንደሆነ እረዳለሁ። በጣም ነው የምወደው አዲሱ መደበኛውን ትርጉም። እንደዚህ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ደግሞ ዓለም ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። እንዴት ከፍ ያለ እንደሆነ ይታያችኋል። የሆነ ስዕል ነው በቃ ሊስል የሞከረው። በመጽሐፍ ቅዱስ ውስጥ እንዲህ አይነት አጻጻፍ አለ። በተለይ የእግዚአብሔርን ክብርና ግርማ ከመግለጽ አንጻር height ወይም ደግሞ ቁመት ወይም ደግሞ ከፍታ እንደ ዋነኛ መሳሪያ ሆኖ ጥቅም ላይ ይውላል። መጽሐፍ ቅዱስ ውስጥ በተለያየ ስፍራ መመልከት ትችላላችሁ። አንደኛው ይሄ ክፍል ነው፣ ወይም በጣም ብዙ ናቸው of course፣ ግን አንደኛው ክፍል ይሄ ክፍል ነው። ስለዚህ ምንድን ነው የሚለው? የሆኑ ስልጣናት አሉ፣ የሆኑ ጌትነቶች አሉ፣ የሆኑ ስሞች አሉ፣ የሆኑ አለቅነቶች አሉ፣ ደረጃ አላቸው። ከነዚህ ሁሉ በላይ ግን ጌታ ኢየሱስ አለ። አሜን ነው። ይግባ፣ ወደ ውስጣችን በደንብ ይግባ። ዛሬ ምንድን ነው soak ያድርገው ይባላል አይደል? አንድ ነገር የመጠጠው በደንብ ወደ ውስጥ እየሰረገ ሲገባ ነው የሚሰራው። አንድ ነገር በደንብ ወደ ውስጣችን ይግባ ዛሬ። ስልጣን፣ አለቅነት፣ ጌትነት፣ ግርማ ምናምን የሚባሉ ሹመት ከስሞች ሁሉ በላይም ደግሞ ይላል አይደል? ከስም ሁሉ በላይ፣ ከሹመት፣ ከስልጣን፣ ከ hierarchy ሁሉ በላይ፣ ከማንኛውም political designation በላይ፣ ከማንኛውም ስምና አለቅነት ጌትነት በላይ ማን አለ? ከፍ ብሎ እነሱ ደረጃ አላቸው። የየደረጃው መዋቅር ይኖራል። የየደረጃው hierarchy ይኖራል። አልፏቸው ግን በአብ ቀኝ በግርማው ቀኝ የተቀመጠ የእግዚአብሔር ልጅ ጌታ ኢየሱስ አለ። ኢየሱስ ጌታ ነው ስንል የእውነታችንን ጌታ ስለሆነ ነው። He is የሁሉ ባለቤት፣ የሁሉ ግብ ደግሞ ታሪክ ወደ እሱ እየገሰገሰ ነው አይደል? እዛው ኤፌሶን ላይ ሲናገር ምዕራፍ 1 ላይ ሳብ ብለን ጥቂት ቁጥሮችን ወደ ኋላ ተመልሰን ስንመለከት ሊደረግ ያለው ሀሳቡም በዘመን ፍጻሜ ሊደረግ ያለውም እቅዱና የምክሩ ፈቃድ ምንድን ነው? በክርስቶስ ኢየሱስ ዓለምን ሁሉ ሁሉን ነገር ምን ማድረግ ነው? መጠቅለል ነው ብሎ ጳውሎስ ተናገረ። ኢየሱስ ጌታ ነው። በጣም ደስ እያለኝ ነው ኢየሱስ ጌታ ነው የምለው እኔ። ከሱ በላይ ምንም ነገር የለም። ከሱ በላይ አለቃ የለም። ማንም እሱን አያዘውም። እሱ ሁሉን ያዛል። እሱ ሁሉን ያስገዛል። እሱ ሁሉን ያንበረክካል። አቤት ያስብላል። እሺ ይልለታል። ሁሉም በፈቃዱ ያልተገዛለት አምጣ ተብሎ ቢጠየቅ እሺ ከማለት ውጪ ምንም ምርጫ የለው። ሰው ጉልበት ያለው ይመስላል። ጌታን ተቀበል ምናምን፣ ኢየሱስን ጌታ አድርገህ ሹም ምናምን ብሎ ሲያላግጥ ምርጫ ያለው ይመስላል አይደል? ከፈለግኩ አደርገዋለሁ። My brother፣ ዛሬ እድሉ ካለ ጌታ ካረከው ታድለሃል። ነገ በጉልበት ታረጉ ትላለህ። ኢየሱስ አዎ ጌታ ነው ትላለህ። ሳትወድ በግድ ማለት አይቀርም። እንደዚህ አይነት ቀን እየመጣ ነው። ምን የሚል ነበር የቤቲ መዝሙር? ሳይወዱ ጌታ ነው ቢሉት ቀን አስገድዷቸው እኔ እስኪ ልዘምርለት ምቹ ሳለ ጊዜው የሚል መዝሙር ታውቃላችኋ? ስትሰሙት ይሄን መዝሙር ይሄን እያሰባችሁ ስሙ ልላችሁ ነው። አንዳንድ ጊዜ የሆነ እውነት ልባችሁን ሞልቶ ከዚህ በፊት የምታውቁትን መዝሙር በአዲስ መነጽር እየተመለከታችሁ ስትዘምሩት በጣም ኃይል ስላለው ነው ይሄን የነገርኳችሁ። እግዚአብሔር ይመስገን። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 በጣም ሌላ አንድ ወሳኝ ምንባብ አለ። ኤልያስ አንብብልን እስኪ፣ ወንጌላዊ ኤልያስ፣ ፊልጵስዩስ ምዕራፍ 2 ከ5 እስከ 11።
በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን።
አሜን።
እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌም ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው።
አሜን። አሜን።
ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
አሜን አሜን። በቃ ይኸው ነው። ዝቅ አለ። ከባድ የሆነ ዝቅታ ነው ዝቅ ያለው።
በዚህ ምክንያትን እግዚአብሔር አብ ያለ ልክ አስባችሁታል? ያለ ልክን እስኪ ለማሰብ ሞክሩ። ያለ ልክ ምን አደረገው ነው የሚለው? ያለ ልክ ምንም የለም፣ በቃ ላይ ነው ያለው። ጌትነቱን እናጣጠመው፣ ለነፍሳችን ይግባት፣ በደንብ ረስረስ ያደርገን ይሄ እውነት። ያለ ልክ ከፍ ከፍ አደረገው። ከስምም በላይ የሆነውን ስም ሰጠው። ማንም ያልተጠራበትን ስም፣ እግዚአብሔር ብቻ የሚጠራበትን ስም፣ ከስም ሁሉ በላይ የሆነውን ስም ሰጠው። ለምንድን ነው ይህን የሰጠው? ጉልበት ሁሉ ይንበረከክለት ዘንድ። ምን ማለት ነው? መንበርከክ ማለት submission ማለት ነው አይደል? መገዛት ማለት ነው። ጌታ ነህ ብሎ በጉልበቱ ያሳይ ዘንድ፣ ደግሞም ኢየሱስ በእርግጥም ጌታ ነው ብሎ ምላስ ሁሉ confess ያደርግ ዘንድ። ምላስ ሁሉ አሁን ኢየሱስ ጌታ እንደሆነ በእውነት ይመሰክራል? ገና ነው ማለት ነው። ግን ታሪክ ወደዛ ነው እየሄደ ያለው። Tick tock tick tock tick tock እያለ እያንዳንዷ ሰከንድ ስትቆጥር፣ እያንዳንዷ ደቂቃ፣ አሁን እንኳን ይህን ቃል እየተማርን ከጀመርንበት ሰዓት አሁን ወደምናጠናቅቅበት ሰዓት በሄድን ቁጥር እያንዳንዷ የህይወት ደቂቃ፣ የህይወት ሰዓት፣ የህይወት ቀን፣ የህይወት ዓመት በተቆጠረች ጊዜ ቁጥር ታሪክ ወደ ኋላ ሳይሆን ወደ ሆነ ግብ ነው የሚሄደው። በኢየሱስ ጌትነት ስር ታሪክ ሁሉ ወደሚጠቀለልበት ፍጻሜ እየገሰገሰ ነው። ኢየሱስ በእርግጥም ጌታ ነው። ስለዚህ የማይገዛው የህይወት ክፍል የለም። የማይገዛው፣ እሱ አለቃ ያልሆነበት፣ የማይሰለጥንበት፣ ሲፈልግ የፈለገውን ያሻውን ነገር የማያደርግበት የአጽናፈ ዓለሙ የተፈጠረው የፍጥረት የሚባለው፣ ይሄ የምናየው universe የሚባለው፣ created order የሚባለው ነገር ምንም ክፍል የለም። እሱ በሁሉ ቦታ የወደደውን ያለ አንዳች ከልካይ ያደርጋል። አሁን ማለት ነው። አሁን ነገ ደግሞ አይ እኔ የራሴን ፈቃድ እያደረግኩ ነው እያለ የነበረ፣ በትዕቢት ሲነፋ የነበረ፣ ሲመካ የነበረ የሰው ልጅ ሁሉ ያየዋል። ምንም ምርጫ የለውም። እውነትም ጌታ ነበርክ ይላል። ዛሬ በወንጌል ቀድመን ፈቅደን ማለት የምንችልበትን access ነው ያገኘነው። ወንጌልን ስናምን ይሄ ነው የሆነልን። ኢየሱስ ጌታ እንደሆነ ለማያምነውና በጨለማ ላለው ዓለም አይታይም። እኛ ግን አይኖቻችን በሩና አይደል እንዴ? ጳውሎስ እኮ የቀደሙ ክፍል በነገራችን ላይ 20ና 21ን መርጠን አነበብን እንጂ የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ ነው ያለው። በጥበብና በመገለጥ መንፈስ የሚሆን ነገር ነው። የአይን መብራት ይፈልጋል ማለት ነው። የልቦና አይኖቻችሁ ሲበሩ ምንድን ነው? የመጥራቱን ተስፋ እንድትመለከቱ አንደኛ፣ ሁለተኛ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት እንድትገነዘቡ፣ ከዛስ ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ትረዱ ዘንድ ነው። ምንድን ነው የኃይሉ ታላቅነት? ክርስቶስን ከሙታን ባስነሳውና ከአለቅነት፣ ከስልጣናት፣ ከጌቶች ከሚጠራው ሁሉ በላይ ከፍ አድርጎት ከቀኙ ሲያስቀምጠው ይሄ ጉልበት ታይቷል። ተፈትሾ ተሞክሮ ታይቷል። እግዚአብሔር አይኖቻችን ይክፈትልን። ምን ያህል የከበረ ጌታ እንደሆነ የምናመልከው ዝም ብለን መፈክር አይደለም። እንዲህ ይሁን ብልጽግና እንደዚህ የሆነ ወይ ደግሞ የፖለቲካ ፓርቲን ይቅርታ ስም ስለጠራው እንደዚህ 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 ብለን እንደምንፎክረው አይደለም። አዎ፣ በጎ ምኞቶቻችን በመፈክር መግለጽ ምንም በራሱ ክፋት ላይኖረው ይችላል። ግን ሊሆንም ላይሆንም የሚችልበት እድል አለ። እንዲህ ይሁን፣ እንደዚህ ይውደም፣ ፊውዳሊዝም ይውደም፣ መሬት ላራሹ በቀደመው ስርዓት መፈክሮች መጠቀም ይሻላል ብዬ ነው። አሁን አወዛጋቢ ስለሆነ ጊዜው ከባድ ነው። መሬት ምናምን ምናምን አብዮታዊነት ያብባል ባልነበርንበት ማለት ይቀላል። እንደዛ አይነት መፈክር አይደለም። ኢየሱስ ጌታ ነው ነው ነው። አይኖቻችን በርተው ጳውሎስ የሚያየውንና እሱ ያየውን እንዲያዩለት የሚጸልየውን ስንመለከት wow ከፍ ብሏል፣ ልቋል፣ ገኗል፣ በዙፋኑ ላይ ተቀምጧል። ማንም ማውረድ አይደለም የሚያስብ የለም፣ አይታሰብም። መነቅነቅ አይደለም ማለት ራሱ አይታሰብም። የለም፣ ከብሯል፣ ከፍ ብሏል። ኢየሱስ ከፍ ያለ ጌታ ነው። ዝም ብሎ የጴንጤ እንትን አይደለም። ዝም ብሎ ይሄ ማጣፈጫችን በስብከት መሃል በጸሎት መሃል ጣል የምናደርጋት ነገር አይደለም። በእውነት በእርግጥ በተጨባጭ ኢየሱስ ጌታ ነው። ግን ኢየሱስ ጌታ ነው የሚለው እንደዚህ መረዳት ብቻ ሳይሆን ደቀ መዝሙርነት ጋር ይመጣና ኢየሱስ ጌታዬ ነው ወደ ማለት ይመጣል ማለት ነው። ይሄ በሁሉ ላይ እንዲሰለጥን ያለ ልክ ከፍ ያለው ጌታ ያንተም ጌታ የኔም ጌታ ልሁን፣ ልግዛ፣ ልሰልጥንብህ፣ ያንተ ባለቤት ልሁንና እኔ እንደምፈልገው ኑርልኝ ይለናል። ከዛ እዛ ጋር ችግር ይፈጠራል ማለት ነው። ደቀ መዝሙርነት ማለት ይሄ በቀደመው ጌታን በማያውቀው ማንነቱ እኔ ለራሴ እበቃለሁ፣ ከራስ በላይ ነፋስ፣ እኔ ለራሴ ምንም የሚጎለኝ ነገር የለም፣ ራሴን በራሴ ማስተዳደር እችላለሁ፣ ራሴን በራሴ ማኖር እችላለሁ፣ እግዚአብሔር አያስፈልገኝም፣ ለራሴ አውቅበታለሁ ብሎ በራሱ ላይ መንገስ፣ ራሱ የራሱ ማዕከል መሆን የለመደውን ሰው ገርስሶ ሁል ጊዜ በሁሉ ሁኔታ ኢየሱስን ጌታ ማድረግ። የተለምዶ ጸሎት አለን አይደለ? የንስሐ ጸሎት የምንለው አይደለም? የንስሐ ጸሎት ስላችሁ ጌታን ስናገኝ የጸለይነው ጸሎት አይደል? በእምነት ጌታን ና ወደ ህይወቴ ግባ፣ እኔ ኃጢአተኛ ነኝ፣ አንተ ደግሞ ለእኔ ብለህ ህይወትን ሰጥተሃል፣ ለእኔ ብለህ ሞተሃል፣ ደግሞ ተነስተሃል፣ ይህንን አምኛለሁ፣ ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ ደግሞ ከሙታን እንደተነሳ በአፌ መሰክራለሁ ምናምን ብለን የጸለይነው ጸሎት ማለት ነው። ያን ጸሎት አንድ part አለ። ኢየሱስ ጌታ እንደሆነ መሰክራለሁ። ሮሜ ምዕራፍ 10 ቁጥር 9 ላይ ካለው ሐዋርያው ጳውሎስ ከተናገረው ክፍል ወስደን የምንጸልየው ጸሎት ነው። ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይድናልና በአፉ መስክሮ ይጸድቃልና ከሚለው ቃል ወስደን የምናገራት የሆነች ንግግር አለች። እሷን አንድ ጊዜ በዛ ጸሎት ውስጥ መጸለይ በቂ አይደለም እያልኳችሁ። አንዴ ጌታን የተቀበላችሁበትን ዘመን ምን ያህል ሩቅ እንደሆነ እናንተ ታውቃላችሁ። የዛሬ ዓመት ሊሆን ይችላል፣ የዛሬ ወር ሊሆን ይችላል፣ የዛሬ 10 20 ዓመት ሊሆን ይችላል። ጊዜውን እናንተ አስቡት። የዛን ጊዜ ኢየሱስ ጌታዬ ነው፣ ጌታዬ አድርጌ በልቤ ላይ ሾሜዋለሁ ብለን አንድ ጊዜ የስልጣን ሽግግር ሰነድ የሆነች document ላይ መፈረም ማለት አይደለም። ደቀ መዝሙርነት ማለት ከዛ ይልቃል። በየቀኑ፣ በየደቂቃው፣ በየሰዓቱ፣ ሁል ጊዜ፣ በሁሉ ሁኔታ ውስጥ፣ በሁሉ situation ኢየሱስን የእውነት ጌታ ማድረግ፣ የእውነት አዛዥ ማድረግ፣ የእውነት መሪ ማድረግ፣ የእውነት የውሳኔዎቻችን የምርጫዎቻችን ማዕከል ማድረግ ማለት ነው። ለዛ ነው ሉቃስ ምዕራፍ 9 ቁጥር 23 ላይ ጌታ ኢየሱስ ሲናገር ለሁሉም እንዲህ አላቸው። ምን አላቸው? በኋላዬ ሊመጣ የሚወድ ቢኖር ራሱን ያለምልም፣ ራሱን ያጠናክር፣ self confidence, self esteem ላይ ይስራ፣ ራሱን ያጀግን፣ ራሱን ያበረታታ አይደለም ያለው። ራሱን ደቀ መዛሙርት ራሱን ይካድ፣ መስቀሉንም ተሸክሞ አንዳንዴ ሳይሆን እለት እለት ይከተለኝ። ከባድ ነው በጣም በጣም ብዙ ነገር ሊባል ይችላል። ስለ ራስ፣ ራስን ስለ መካድ፣ ስለ መስቀል ብዙ ነገር ሊባል ይችላል። ግን ቀላል በሆነ አማርኛ ቀለል ባለ መንገድ ሀሳቡን ለማስጨበጥ እሞክራለሁ። ስለዚህ ደቀ መዝሙርነት ምንድን ነው? አሁን ጌታ ኢየሱስ ከተናገረው ሉቃስ ምዕራፍ 9 ቁጥር 23 ላይ ከሰማነው ካነበብኩላችሁ ክፍል አንጻር ደቀ መዝሙርነት ምንድን ነው ማለት እንችላለን? ይህንን በኃጢአት አማካይነት ራሴን በራሴ ለብቻዬ ማስተዳደር እችላለሁ፣ ማንም ጣልቃ እንዲገባብኝ አልፈልግም፣ እኔ በራሴ ላይ sovereign ነኝ፣ ሉዓላዊ ነኝ ያለውን ሰው መሻቱን፣ ፍላጎቱን፣ እቅዱን፣ ምርጫውን፣ ዝንባሌውን ሁሉ እለት እለት የምንሰቅልበት። መስቀሉን ተሸክሞ ነዋል ጌታ ኢየሱስ የሚለው። መስቀል ምን ማድረጊያ ነው? መዝናኛ አይደለም። መስቀል መዝናኛ አይደለም እኮ፣ መደበሪያ አይደለም። የሚሰቀል መስቀል ይዞ የሚሄድ ሰው መጽሐፉ በተጻፈበት ዘመን በጣም አሰቃቂ፣ ወደ አሰቃቂ ሞት እየሄደ ያለ ሰው፣ ለመሞት እየሄደ እንጂ ተሸክመው እንደ ኳስ የሚወራወሩት ወይም ደግሞ እንደሚቀባበሉት የሆነ ጌጥ ምናምን ነገር ወይም ደግሞ ፋሽን ምናምን እኛ እንደምናንጠለጥለው የእምነታችን ምልክት ነው ብለን አክብረን፣ of course በአክብሮት ነው የምናደርገው እንደምናደርገው፣ ግን የዛን ያህል ቀላል አይደለም መስቀል ማለት። መስቀልን መሸከም ማለት ወደ ሞት ነው የሚሄደው ማለት። እለት እለት የመሞት ጥሪ ነው የተጠራ ነው። ለምንድን ነው የምንሞተው? ለራሳችን፣ ለራሳችን ምርጫ፣ ለራሳችን ፍላጎት፣ ለራሳችን መሻት፣ እኛ ህይወትን ለምንመለከትበትና ህይወትን ለቃኘንበት የህይወታችን definition እና ምርጫ በሙሉ እንሞታለን። በፋንታው ማን እናነሳለን? የጌታን መሻት፣ የጌታን ፍላጎት፣ የጌታን ምሪት፣ የጌታን ትእዛዝ እናነሳለን። በጣም የምወደው የመጽሐፍ ቅዱስ ክፍል አንደኛው ከምወዳቸው መካከል አንደኛው ሐዋርያት ሥራ ምዕራፍ 9 ላይ ቤተ ክርስቲያንን ሊያሳድድ እንደውም የባለስልጣናትን ፈቃድ አግኝቶ በሙሉ ኃይልና ጉልበት የተሰማራው ሳውል በደማስቆ መንገድ ላይ ያጋጠመው ታሪክ ነው። በጣም ነው የምወደው። ድንገት እንደ ፀሐይ ብርሃን አይነት ብርሃን በራበት፣ ሊቋቋመው ስላልቻለ ወደቀ። ድምፅ ሰማ። ድምፅ ነው የሚሰማው። ሳውል ሳውል ስለምን ታሳድደኛለህ? እንዴ ጌታ ሆይ አንተ ማነህ? እንዴት ማነህ አንተ? እኔ የምታሳድደኝ church ኤን የምታሳድድ አይደለም ያለው። እኔ የምታሳድደኝ ማን ነኝ? የናዝሬቱ ኢየሱስ ነኝ። ስለዚህ ምን ማድረግ እንደሚገባ ልክ አይደለም። መጀመሪያ ላይ ምን ብሎ ተናግሯል? Okay፣ identity ውን ከገለጸለት በኋላ ምን ብሎ ተናገረ ጳውሎስ ሲጠይቅ? ጌታ ሆይ፣ በጣም እወዳታለሁ ይህችን ክፍል። ጌታ ሆይ እሺ አንተ ማሳድድ የናዝሬቱ ኢየሱስ ነህ። ጌታ ሆይ ምን አደርግ ዘንድ ትወዳለህ? እዚህ ጋር ጳውሎስ፣ ይቅርታ፣ ሳውል የሚባለው በራሱ መንገድ ለእግዚአብሔር ቀንቻለሁ ብሎ ሲሄድ የነበረው ጉዞና መንገድ ያበቃና ከዛ በኋላ አንተ የምትፈልገውን እኔ ላድርግ፣ አንተ የምትሻውን እኔ ላድርግ፣ ምንድን ነው ከኔ የምትፈልገው ወደ ማለት ይቀየራል ማለት ነው። ደቀ መዝሙርነት የሆነው እንጠይቃለን። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ምንድን ነው የምትፈልገው? እንዴት እንድሰማራ ነው የምትፈልገው? እንዴት እንድሄድ ነው የምትፈልገው? ምን አደርግልህ ዘንድ ትወዳለህ? ምን ደስ ያሰኛል? ምን ትፈልጋለህ? በዚህ ቅኝት መኖር ነው ደቀ መዝሙርነት። ኢየሱስ አውጪያችን፣ አግቢያችን፣ አዛዣችን፣ አዝማቻችን፣ መሪያችን የሚሆንበት አዲስ የህይወት ስርዓት ማለት ነው። ዝም ብሎ ሲሰማ ደስ እንደሚለው ያህል ቀላል አይደለም። By the way በጣም ከባድ ከባድ ነው ሲባል የክብደቱ ፍርሃት እንዲገባባችሁ ሳይሆን እንዲቃልልባችሁ ስላልፈለግኩ ነው። እርግጠኛ ነኝ ደግሞ ማንም ጌታ ኢየሱስን አውቄዋለሁ ብሎ ከጌታ ጋር የተወሰነ እርምጃ የተራመደ ሰው ይህን እውነት ያውቀዋል አይደል? በምናውቀውና ልንሆን በምንፈልገው ህይወትና በምናደርገው መካከል ያለው ልዩነት ሰፍቶ አልተቸገርንም እንዴ? እና እናንተ ሰምሮና ተስማምቶ ነው የምትኖሩት። የገባችሁን ሁሉ ነው የምትኖሩት። አረ ግድ የላችሁም፣ አታሳፍሩኝ። ምን አይነት ከባድ ሁኔታ ውስጥ ያለ ሰባኪ ነኝ ምናምን ብዬ ራሴን ምን አይነት ነኝ እኔ ከበቁና ከነቁ ሰዎች መካከል ነው ያለሁት ምናምን እንድል እንዲሰማኝ አታርጉ። እውነቴን ነው አይደለም እንዴ? ትልቅ ልዩነት አለ። ጌታ ግን ይረዳናል። አሜን። የኢየሱስ ጌትነት ማለት ህይወትን በሙሉ በአዲስ ቅዱስ እይታ እንድንመለከት የህይወት ትርጉም፣ ዓላማ፣ ስኬት፣ ሙላት፣ እርካታ ለሚሰኙት ጽንሰ ሀሳቦች አዲስ ትርጓሜ እንድንሰጥ የሚያስገድደን እውነታ ነው። ሰምታችሁኛል ያልኩትን? የኢየሱስ ጌትነት ህይወትን በሙሉ በአዲስ ቅዱስ እይታ እንድንመለከት የህይወት ትርጉም፣ የህይወት ዓላማ፣ ስኬት፣ ሙላት፣ የ fulfillment የምንለው ነገር፣ እርካታ ለሚሰኙት ሀሳቦች አዲስ ትርጓሜ እንድንሰጥ ህይወትን በአዲስ መነጽር እንድንመለከት የሚያስገድደን እውነታ ነው። እንደገና redefined መሆን አለበት ማለት ነው። ልክ ጌታን ስናገኝ ህይወት፣ የህይወት ትርጉም፣ የመኖር ዓላማ፣ ግብ፣ ሩጫ፣ ስኬት፣ መከናወን የምንላቸው ነገሮች በሙሉ በአዲስ መነጽርና እይታ ልንመለከት ይገባል ማለት ነው። በተለይ ደግሞ በዚህ ድህረ ዘመናዊ ወይም ደግሞ ድህረ እውነት ተብሎ በሚጠራው ዓለም እውነት አንጻራዊ በሆነበት፣ ለእኔ ከተሰማኝ፣ ለእኔ ከመሰለኝ የኔን እውነት እኔ ይዛለሁ፣ አንተ ደግሞ የራስህን እውነት መያዝ ትችላለህ። አንተም በራስህ እውነት አለህ፣ እኔም በራሴ እውነት አለኝ። ግን አንተ የአንተን እውነት እንድቀበል አታስገድደኝ፣ እኔ ደግሞ የአንተን እውነት እንድቀበል አላስገድድም በሚባልበት እንደ እብድ በሚያስቀውስ ዓለም መካከል የኔን የህይወት ተሞክሮ ምን ማድረግ እንዳለብኝ ልትነግረኝ አትችልም። የኔን experience አንተ አታውቀውም። እኔ የኖርኩትን ኑሮ አንተ ስለማታውቀው አንተ ይሄንን እውነት ብለህ እኔ ላይ ልትጭን አትችልም። የኔን lived experience ልትከራከር አትችልም። ስለዚህ እኔ ጥሩ ስሜት ከተሰማኝና ለእኔ ጥሩ ስሜት ከተሰጠኝ ከፈለግኩ ተመሳሳይ ጾታ የሆነን ሰው ማግባት፣ ካሻኝም አንዱን የቤት ወይም የዱር እንስሳ የትዳር አጋር ማድረግ፣ ጾታዬን መቀየር፣ ከፈለግኩም ጾታ አልባ መሆን እችላለሁ በሚባልበት በዚህ ዘመን ህልምህን ተከተል፣ ሌላ ሰው የሚልን ነገር እንዳትሰማ። You are the captain of your destiny። ያሻህን ነገር መጀመሪያ visualize አድርገውና ከዛ ቃል አውጥተህ ካለመኖር ወደ መኖር አምጣው የሚል የክርስትና ቅብ ወይም ደግሞ ክርስትና መሳይ የሆነ ግን ምንም ከክርስትና ጋር እውነተኛ ግንኙነት የሌለውን ስብከት በምንሰማበት በዚህ ዘመን ኢየሱስን ዕለት ተዕለት ራስን እየካዱ ጌታ ማድረግ ከባድ ነው፣ ግን ይጠየቀናል፣ ይጠይቀናል። ምንም ምርጫ የለንም። ምንም ምርጫ የለንም። ደቀ መዝሙር ነኝ፣ የጌታ ነኝ፣ የኢየሱስ ነኝ፣ ጌታን ወደዋለሁ፣ እሱን ነው የምከተለው ያለ ሰው የታፔላና ይሄ nominal የሚባል የስም ክርስትና ላለመሆን የእውነትም በህይወቱ ክርስቶስ ኢየሱስን ለመኖርና እሱን እያከበሩ ለመመላለስ የሚፈልግ ሰው ይጠበቅበታል። ኢየሱስ ጌታ ነው። በእርግጥ ኢየሱስ ጌታ ነው ምን ማለት ነው? ኢየሱስ የኔም ጌታ ነው ማለት ነው። ሁሉን ይገዛል፣ እኔንም ይገዛኛል ማለት ነው። እኔ የምፈልገውን ነገር ማድረግ አልችልም፣ እሱ የሚፈልገውን ነገር ነው ማድረግ የምችለው ማለት ነው። ይከብዳላ። ጌታን ስናገኝ በፊት የነበረን ፍላጎትና ዓላማ፣ መሻት፣ ambition ዛሬ መንፈሳዊ ቅብ ቀብተነው እንኑር ማለት አይደለም። መንፈሳዊ ልባስ አንዳንድ ጊዜ እንደዚህ ትሆናላችሁ። የሆነ ሃይማኖታዊ ሽፋን ትሰጡትና ለጌታ ክብር እኮ ነው፣ ድሆችን ለመርዳት እኮ ነው። ልክ እንትና እንዳለው ማለት ነው። ይሄ እኮ ድሆችን ለመርዳት ቢሆን እንዳለው ይሁዳ ማለት ነው። የሆነ ሃይማኖታዊ purpose እንሰጠዋለን። ባለፈው ደግሞ ሳምንት እንዳልኳችሁ ልክ ሳኦል የማረካቸውን ከአማሌቅ የማረካቸውን ከብቶች ድምጽ ሲያሰሙ ሳሙኤል ሲጠይቀው ያለውን ማለት ነው። ሃይማኖታዊ ሽፋን ይሄ እኮ ለመስዋዕት እኮ እንዴ፣ እነዚህ እኮ fine fine የሆኑ ለእግዚአብሔር መስዋዕትና ክብር ሊሆኑ የሚችሉ ናቸው የሚል ሃይማኖታዊ ቅብ እየቀባን ግን የራሳችን የልባችንን መሻት የምናደርግበት የህይወት ምልልስ ማለት አይደለም። ሙሉ ለሙሉ ተማርከን ይኸው ያልተገዛ የህይወት ክፍል ካለ ይኸው ከዋና ከተማችን ወደ ክልሎቻችን ወደ ልባችን ክልል አሜን ነው። እየሰማችሁኝ ነው? እኔ በጣም ብዙ ያልተማረከ አሁንም ከእግዚአብሔር ጋር ተኩስ የያዘ ህይወት ክፍል እኮ እንዳለኝ እኮ ስለማውቅ እኮ ነው ይሄን የምነግራችሁ አይደል? ከእግዚአብሔር ጋር ጦርነት ላይ ሆናችሁ አታገኙትም። እልህ ይዛችሁ ይሄንም አለቅም እንዴ ምናምን ብላችሁ staunch ሆናችሁበት ከእግዚአብሔር ጋር ክርክር የምትገጥሙበት ከባድ የሆነ አልሸነፍ ያለ የልባችሁ ጠንጣር የሆነ ክፍል ገጥሟችሁ አያውቅም? እኔ ጋር አለ። ድንገት ነው ብቅ የሚለውና መሪውን ተቆናጦ ዞር በል ብሎት ጌታን ገላምጦት ሊሄድ ሲል ራሴን የማገኘው አይደለም ወይ? ይውረሰን ይውረሰን። ዛሬ መሳሪያችንን እናስቀምጥ። አሜን። የጦርነት እኮ እንትን metaphor ማመጣ አውቄ፣ symbol ማመጣ አውቄ ነው። በተግባራችን ከእግዚአብሔር ጋር ጦርነት ላይ ነን። እምብየው አልገዛም፣ ይህንማ ለእኔ ተውልኝ እያለን ግዛት አናስለቅቅም። የማይገዛው የልባችን ክፍል አይኖር፣ የማይሰለጥንበት የልባችን ክፍል አይኖር። በሁሉ ላይ ይሰልጥንበት፣ ይግዛን። እግዚአብሔር ደስ የሚለው ነገር በስብከት ብቻ አዝናንቶ የሚለቅ ጌታ አይደለም። ይመጣል። ከዛ ልክ ዛሬ ሐሙስ ነው አይደለ? አርብ ላይ ይመጣና ስጠኝ ይህን ክልል ይህን ግዛት ከዚህ በኋላ ለእኔ ስጠኝና እኔ ላስተዳድረው ይላል። ከዛ በኋላ የምንሰጠው መልስ ነው የሚታየው። እንድንለቅለት ስለሚበጀን ነው by the way የምናደርገው። እግዚአብሔር despot ስለ ጌታ ኢየሱስ አስጨናቂና ጨቋኝ ምንድን ነው የሚባለው? Dictator ምንድን ነው? አምባገነን መሪ ስለሆነ አይደለም፣ ስለሚበጀን ነው። ከሱ ውጪ ማንም ጌታ ሆኖ ቢሰለጥንብን ስለማይበጀን፣ ራሳችን በሉት፣ ገንዘብ በሉት፣ ሰው በሉት፣ የፖለቲካ አቋም በሉት፣ የሆነ ፍልስፍና በሉት፣ የሆነ ሱስ በሉት፣ ማንም በእኛ ላይ ጌታ ሆኖ ገዢ ሆኖ ቢሰለጥንብን አይበጀንም።
ለሰው ልጅ ብቸኛ የሚበጀው ጌታ ኢየሱስ፣ የሚበጀው፣ ወደ ህይወት የሚመራ፣ ከጀርባው ተንኮልና ክፋት የሌለበት፣ ምንም የተሰወረና የተሸፈነ አጀንዳ የሌለው፣ aid package ምናምን እያለ ከጀርባ እንትናችሁ resource ኣችሁን ምናምን ለመበዝበዝ ጦርነት ምናምን የማይከፍትባችሁ ምናምን ማለት ነው። ገብቷችኋል ማለት እንደሆነ? ስውር አጀንዳ ምናምን ተንኮል የሌለበት ንጹህ፣ ና ወደ እኔ ና ህይወት ልስጥ፣ ይህን ተሸከም ብሎ ሁሉ ነገር በግልጽ የሚናገር፣ በቃ አለቀ። ያለመልመናል። ነፍሳችን ትለመልማለች። ለጌታ ባልተገዛንበት ነገር ሁሉ ህይወታችን ቀጭጮ ተጎሳቅሎ አይደል ያየ ነው? አይደለም ወይ? አይደለም። ከስረን ያየ ነው። ቀጭጨን ያየ ነው። ነፍሳችን ተጨንቃ ያየ ነው። ወዛችን ጠፍቶ አመዳም ሆነን ያየ ነው። ስጋችን ሰልጥኖብን ነፍሳችን ከስታ ድቁስ ብለን ከባድ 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 ናቸው። አይሁንብን፣ አይሁንብን። በፈቃዳችን I surrender፣ ና ና ውሰደው፣ ይሄኛውን ክፍል ውሰደው። ይሄኛው ትንሽ ለረዥም ጊዜ ተቆልፎበት ተዘግቶ የነበረ ነው። ማንንም አላስገባም ብዬ ስከራከር የነበረበት የህይወቴ ክፍል ነው። ና ና ውሰደው፣ ና ግባ፣ ና ግባ፣ እንደፈለግክ አድርገው፣ አስተዳድረው፣ አንተ ምራው፣ የሚሰበረውን ስበረው፣ የሚጣለውን ጣለው፣ የሚዳጠውን ዳጠው፣ የሚሸነፈውን አሸንፈው፣ የሚባረረውን አባረው፣ መለምለም ያለበትን አለምልመው፣ እንደፈለግክ አድርገው፣ ና ሰልጥንበት፣ ና ግዛበት፣ ባለስልጣን ሁንበት፣ ተንሰራፋበት። ያሳርፈናል። የእሱ ጌትነት ብቻ ያሳርፈናል። የእሱ ጌትነት ብቻ ህይወትን ይሰጠናል። ክብር ለእግዚአብሔር ይሁን። ደቀ መዝሙርነት ምንድን ነው? ጉዞ ነው። ምን የማድረግ ጉዞ ነው? ኢየሱስን በእያንዳንዱ የህይወታችን ክፍል ጌታ እያደረግ ነው። እለት እለት መስቀል ይዘን ማለት ነው። እኔ የሚባለውን እኔነት እየገደል ነው። እኔ የምፈልገው፣ የእኔ ምርጫ፣ የእኔ መሻት፣ የእኔ ዝንባሌ፣ የእኔ ፍላጎት፣ እኔ ያልኩት፣ እኔ የምፈልገው እየሞተ ኢየሱስ የሚለው እየተነሳ፣ እሱን እያነገብ ነው፣ እሱን እየለበስ ነው፣ እሱን እያደረግ ነው፣ እሱን እየተለማመድ ነው፣ እሱ ህይወታችን እየወረሰ ዘመናችን ይለቃል። እግዚአብሔር ይመስገን። እንጸልያለን።